ወሬ ነው። እንደምታዩት ዓለሙ የሚበጠበጠው በወሬ ነው። ዓለም ራሱ እያመቻቸች ያለችው መድረክ ለወሬ ነው። እንደው በቀላሉ እንመልከተው እስቲ። በእኛ ዘመን ለወሬ ያልተመቻቸ መድረክ አለ? ለወሬ ያልተመቻቸ መድረክ አለ? እስቲ መለስ ብለን ወደ ልቦናችን ያለንበትን ሁኔታ እንቃኘው። በየመድረኩ ላይ ብዙ ወሬዎች ይወራሉ። በየመድረኩ ላይ ብዙ ነገሮች ይነገራሉ። በዓለም ላይ ለወሬ እንደተመቻቸው ለስራ የተመቻቸ ነገር ያለ አይመስለኝም። ለምሳሌ ዋትሳፕን ብትመለከቱ፣ ቲክቶክን ብትመለከቱ፣ ፌስቡክን ብትመለከቱ፣ ሌሎችንም ቴሌግራምንም፣ ስናፕቻትንም ሌሎችንም ብትመለከቱ ለብዙ ለወሬ ነው። እነዚህን ግን የወሬ ምህዳሮች ወይም ደግሞ የወሬ መስመሮች ለመልካም ማድረግ ይቻላል። ወሬ በራሱ ክፉ ወሬና መልካም ወሬ አለ። ክፉ ወሬ ዝም ቢሉት ቢታገሱት ተኖ የሚጠፋ ነው። መልካም ወሬ ግን መሰረት ስላለው እየገዘፈ እያደገ ይሄዳል። ወደ ቆሮንቶስ ሰዎች ብርሃነ ዓለም ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ ላይ እንዲህ የሚል ቃል እናገኛለን። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 8 ላይ፣ ምዕራፍ 6 ከቁጥር 8 ላይ ያለውን እናያለን። እንግዲህ ከላይ ጀምሬ አነበዋለሁ። አብረን እየሰራን የእግዚአብሔርን ጸጋ እንድትቀበሉ ደግሞ እንላለን። በተወደደ ሰዓት ሰማሁ፣ በመዳን ቀንም ረዳሁ ይላልና፣ እነሆ የተወደደ ሰዓት አሁን ነው ይላል። እነሆ የተወደደ ሰዓት አሁን ነው፣ እነሆ የመዳን ቀንም አሁን ነው። አገልግሎታችሁ እንዳይነቀፍ በአንዳች ነገር ማሰናከያ ከቶ አንሰጥም። ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን። በብዙ መጽናናት፣ በመከራም፣ በችግርም፣ በጭንቀትም፣ በመገረፍም፣ በወህኒ፣ በሁከትም፣ በድካምም፣ በእንቅልፍም፣ በማጣትም፣ በጦምና በንጽህና፣ በእውቀት፣ በትዕግስትም፣ በቸርነትም፣ በመንፈስ ቅዱስም፣ ግብዝነት በሌለው ፍቅርም፣ በእውነት ቃልም በሚገኝ በእግዚአብሔር ኃይል ለቀኝና ለግራ ለሚሆን የጽድቅ የጦር ዕቃን ክብርንና በእውነት ቃል በሚገኝ ኃይል ቀኝና ግራ ለግራና ለቀኝ በጽድቅና የጦር ዕቃን ለክብርና በውርደት በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን። አሳቾች ስንባል እውነተኞች ነን። ተመልከቱ። በክብርና በውርደት በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን። ሐዋርያው ቅዱስ ጳውሎስ በዚህ በቆሮንቶስ መልእክቱ ስለ መንፈስ ስራ፣ ስለተወደደ ሰዓት፣ ስለ መልካሙ ስራ በሚናገርበት በክፉና በመልካም ወሬ፣ በዚህ የመጽሐፍ ቅዱስ ክፍል ክፉና መልካም ወሬ አለ ማለት ነው። ለምሳሌ ከክፉዎቹ ወሬዎች አንዱን እንመልከት። ከክፉዎቹ ወሬዎች የመጀመሪያው የእናታችን የቅድስት ሔዋንን ተመልክተናል። ሁለተኛውን ክፉ ወሬ እንመልከት። ታስታውሳላችሁ፣ በዓይነ ሕሊናችሁ ወደ ቀራንዮ ሂዱ እስቲ። ሁለት ወንበዴዎች በግራና በቀኝ እንደተሰቀሉ እንመለከታለን። በዮሐንስ ወንጌል በምዕራፍ 19 ላይ የምናገኘው ቃል ነው። በቀኝ የተሰቀለውና በግራ የተሰቀለው ጥጦስና ዳክርስ የሚባሉት። በግራ የተሰቀለው ምን አለ? አንተ በእውነት የእግዚአብሔር ልጅ ከሆንክ ራስህንም እኛንም አድነን፣ ራስህንም እኛንም አድነን። አሁን ይህ ክፉ ወሬ ነው። መልካሙን ወሬ ደግሞ ተመልከቱ። በዚህ በመጨረሻዊቱ ሰዓት አለ በቀኝ የተሰቀለው፣ በፍርድ ሰዓት እንኳን እያለን እግዚአብሔርን አትፈራምን? እኛስ አለ በበደላችንና በኃጢአታችን ብዛት ይህ ፍርድ ይገባናል። ይህ ሰው ግን ምንም ሳይበድል በዚህ አለ። ተመልከቱ፣ ይሄ መልካም ወሬ ነው። ክፉ ወሬን የሚናገር ከክፋት ምንጭ ከሆነው፣ የክፋት አምራች ከሆነው፣ የሐሰት አባት ከሆነው ከዲያብሎስ ተቀብሎ ይናገራል። ልክ በከይሲ ተሰውሮ ሄዶ እናታችን ሔዋንን እንዳሳታት። ክፉ ወሬን የሚናገር፣ የሐሰት ወሬን የሚናገር ሁሉ የዲያብሎስ ልጅ ነው። በእግዚአብሔር ዘንድ ምንም የሐሰት ወሬ የለም። በእግዚአብሔር ልጆችም ዘንድ ምንም የሐሰት ወሬ የለም። ምክንያቱም እግዚአብሔር የእውነት ምንጭ፣ የመልካምነት ምንጭ ስለሆነ።
ሊያድነው ስለወደደ በቀኝ የተሰቀለው ይህንን ምስክርነት ሰጠ። አባቶቻችን ምን ይሉታል? ተናዘዘ፣ ንስሐ ገባ። ቀጠለና ምን አለ? ጌታ ሆይ በመንግስት በመጣህ ጊዜ አስበኝ። ተመልከቱ፣ ይሄ መልካም ወሬ ነው። መልካም ወሬ ብዙ ጊዜ መሰረት አለው። መልካም ወሬ ብዙ ጊዜ ፍሬ አለው። መልካም ወሬ ምንጊዜም አይጠፋም። መልካም ወሬ ለዘላለሙ ሕያው ነው። ከመልካም ወሬዎቹ መካከል አንዱ ቃለ ወንጌል ነው። ቃለ ወንጌል መልካም ወሬ፣ መልካም ነገር፣ ለፍሬ የሚያበቃ ዘላለማዊነት ያለው ነው። ስለዚህም ነው ከፍሬያቸው ታውቋቸዋላችሁ ተብሎ በመጽሐፍ ቅዱስ ተጽፏል። ወሬን የሚናገሩ መልካምና ክፉ እንደሆነ እንድታውቁ ዛፍ ከፍሬዋ እንድትታወቅ የማቴዎስ ወንጌል ምዕራፍ 12 ቁጥር 33 ላይ ዛፍ ከፍሬዋ ትታወቃለች ይላል። መራራና ጣፋጭ፣ በጎና መልካም ያልሆነ እንደሆነ ዛፉ ከፍሬው ይታወቃል። ማንም ሊነካው አይወድም። ማንም ሊቀምሰውም አይወድም። ማንም በስሩ ሊጠለልበትም አይወድም። ማንም ቅጠሉን ሊነካው አይወድም። ክፉ ክፉ ዛፍ። ክፉ ወሬም እንደዚህ ነው። ክፉ ወሬኞችም እንደዚህ ናቸው። ከፍሬያቸው ታውቋቸዋላችሁ። ምንም ፍሬ የሌላቸው፣ ምንም መሰረት የሌላቸው ዛፎች ናቸው ማለት ነው። እነዚህን ነው መልካም ዛፍ ከፍሬዋ ትታወቃለች ይላል የማቴዎስ ወንጌል ምዕራፍ 12 ቁጥር 33 ላይ። እንግዲህ ፍሬ ይሄ ነው። ፍሬ ይቆጠራል። ፍሬ መሰረት አለው። ፍሬ አይጠፋም። ከወሬ እጅጉን የተለየ ነው። ፍሬ ዘላለማዊ ነው። መልካም ፍሬ እንዳለ ክፉ ፍሬ ደግሞ አለ። እኛ የምንማረው ለእኛ የሚጠቅመን ስለ መልካሙ ፍሬ ነው። ይሄ ክፉ መልካም ፍሬ የሚቆጠር ነው፣ የሚሰፈር ነው፣ ክፍያም ያለው ነው፣ ዘላለማዊ ነው፣ የማይጠፋ ፍሬ ነው። በማቴዎስ ወንጌል በምዕራፍ 13 ቁጥር 9 ላይ እንደተናገረ በመልካም ፍሬ ላይ በመልካም መሬት ላይ የወደቀ ያ ፍሬ 160 እና 30 ፍሬ እንዳፈራ ይነገረናል። እንዲሁ ደግሞ በወሬ ብቻ የተመሰረተ በወሬ ብቻ የተገኘ ከሆነ፣ ወሬኛ የሆነ ሰው ከሆነ ፍሬ የለውም፣ እንደውም ይረገማል፣ እስከ ዘላለሙ ፍሬ እንዳይገኝበት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ያችን ዕፀ በለስ እንደረገማት በማቴዎስ ወንጌል በምዕራፍ 21 ላይ የምናገኝ ቁጥር 8 እስከ ዘላለሙ ፍሬ አይገኝብሽ፣ ፍሬ አትስጪ። ምክንያቱም በወሬ ብቻ ነው የተገኘች፣ ያለ ፍሬ በመልካም ዘር ላይ ወድቃ የነበረች ግን ያለ ፍሬ የተገኘች ናት። ፍሬ ይህ ነው ወዳጆቼ፣ በመጨረሻውም ሰዓት የሚጠየቀው ፍሬ ነው። ለዚህ ነው መጥምቀ መለኮት ቅዱስ ዮሐንስ በማቴዎስ ወንጌል በምዕራፍ 3 ቁጥር 16፣ በማቴዎስ ወንጌል በምዕራፍ 3 ቁጥር 8 ላይ እንዲህ የሚል ቃልን የነገረን፣ እንግዲህ ለንስሐ የሚገባ ፍሬን አፍሩ። አያችሁ፣ ለንስሐ የሚያደርስ ለንስሐ የሚያበቃ ፍሬ። ቃሉን ከዚህ ያነበዋለሁ። የማቴዎስ ወንጌል ምዕራፍ 3 ከቁጥር 4 ጀምሬ 3 ጀምሬ ያነበዋለሁ። የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለው ይህ ነው። ራሱ ዮሐንስ የግመል ጠጉር ነበረው፣ በወገቡም ጠፍር ይታጠቅ ነበር። ምግቡም የአንበጣ የበረሃ ማር ነበረ። ያን ጊዜም ኢየሩሳሌም፣ ይሁዳ ሁሉ በዮርዳኖስ ዙሪያ ያለ አገር ሁሉ ወደ እርሱ ይመጡ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣባችሁ ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬን አድርጉ። ተመልከቱ፣ ለንስሐ የሚገባን ፍሬ አድርጉ። አሁን ለንስሐ የሚያደርስ ፍሬ የመናገር ፍሬ አይደለም፣ የመስበክ ፍሬ አይደለም፣ የመስበክ ብቻ አይደለም፣ የመዘመር ብቻ አይደለም። ለንስሐ ለስግደት የሚያደርግ፣ ለምጽዋት የሚያደርስ፣ ለመጸጸት የሚያደርስ፣ ለማንባት የሚያደርስ፣ ለመቁረብ የሚያደርስ፣ ለመመነን የሚያደርስ፣ ለቅስና የሚያደርስ፣ ለድቁና የሚያደርስ፣ ለምንኩስና የሚያደርስ፣ ለብትውና የሚያደርስ፣ ለገዳማዊ ሕይወት የሚያደርስ ለንስሐ የሚገባን ፍሬ አፍሩ እንጂ አለና ቀጥሎ ምን አለ?
አብርሃም አባት አለን እንደምትሉ አይምሰላችሁ እላችኋለሁ፣ ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። ይሄ ምን ማለት ነው ወዳጆች? ዛሬ ስለ ጻድቃኑ ብዙ እንናገራለን፣ እውነት ነው። ስለ ሰማዕታቱ ብዙ እንናገራለን፣ ብዙ እናወራለን፣ ብዙ እንመሰክራለን፣ እውነት ነው። ስለ እመቤታችን ስለ ቅድስት ድንግል ማርያም ብዙ እንናገራለን፣ እንመሰክራለን፣ እውነት ነው። ስለ ጌታችን ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ብዙ እንናገራለን፣ ብዙ እናወራለን፣ ብዙም እንመሰክራለን፣ እውነት ነው። ብዙ እናስቀድሳለን፣ ብዙ እንጸልያለን፣ ብዙ እንሰብካለን፣ ብዙ እንሮጣለን። ይሄ ሁሉ ሩጫችን፣ ይሄ ሁሉ የቅዱሳንን ታሪክ ገድል መናገራችን፣ ይሄ ሁሉ የቅዱሳንን ተጋድሏዊ ሕይወት፣ የሰማዕታትን ተጋድሏዊ ሕይወት፣ የመላእክትን አዳኝነት እንናገራለን። ይሄ ሁሉ ለንስሐ የሚያበቃ ፍሬ ነው ወይ? አብርሃም አባት አለን እንደምትሉ አይምሰላችሁ። የአብርሃምን ስራ ካልሰራችሁ፣ በግብራቸው ካልመሰልናቸው፣ ከፍሬያቸው አውቀናቸው በፍሬያቸው ካልመሰልናቸው፣ በማቴዎስ ወንጌል በምዕራፍ 7 ቁጥር 6 ላይ እንደተናገረ ከፍሬያቸው ያስተማሩንን ሐዋርያትን፣ ያስተማሩንን ነቢያትን፣ ያስተማሩንን ቅዱሳንን፣ ያስተማሩንን ካህናትን ፍሬያቸውን አይተን ከፍሬያቸው መስለናቸው እንደ ፍሬያቸው ከሄድን በፍሬያቸው ልንጠቀም ይገባል እንጂ አባት አለን አባ አባ ብለን በማለት ብቻ በአንደበት ብቻ እንጸድቃለን ወይ? የቅዱስ ጊዮርጊስን ታሪክ በመተረክ ብቻ እንጸድቃለን ወይ? የቅዱስ አቡነ ተክለ ሃይማኖትን ታሪክ በመተረክ ብቻ እንጸድቃለን ወይ? የአቡነ ተክለ ሃይማኖትን ታሪክ ተርከን የአቡነ ተክለ ሃይማኖትን ተጋድሎ ባለማመን፣ የአቡነ ተክለ ሃይማኖትን ተጋድሎ ባለመጀመር እንጸድቃለን ወይ? ለዚህ ነው ነቢዩ መጥምቀ መለኮት ምን አለ? አብርሃም አባት አለ እንደምትሉ አይምሰላችሁ። ለአብርሃም ለአባታችሁ ከነዚህ ድንጋዮች ከድንጋዮች ልጆች ሊያስነሳለት እግዚአብሔር ይችላል። የአብርሃምን ስራ ካልሰራችሁ፣ አብርሃም በሄደበት መንገድ ካልሄዳችሁ የንስሐን ፍሬ አላፈራችሁም። የንስሐ ፍሬ ደግሞ የማያፈራ፣ የንስሐ ፍሬን ደግሞ የማይሰጥ፣ ፍሬን የማያበረክት ዛፍ ሁሉ ደግሞ ምን ይሆናል? ይቆረጣል እንዳለው እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃም አባት አለ እንደምትለው አይምሰላችሁ እላችኋለሁ፣ ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። አሁን ምሳር በዛፎች ስር ተቀምጧል። ምሳር ማለት መጥረቢያ ማለት ነው። ለምን ተቀመጠ? ለምን? ተመልከቱ። እኛ ትኩላን ነን። መልካም ፍሬን እንድናፈራ፣ መልካም ፍሬን እንድንሰጥ የተተከልን ዛፎች ነን። ክርስቲያኖች በመልካም ምድር፣ መልካም ምድር በተባለች በክርስትና፣ መልካም ምድር በተባለች በተዋህዶ፣ መልካም ምድር በተባለች በቤተ ክርስቲያን፣ መልካም ምድር በተባለች በወንጌል፣ መልካም ምድር በተባሉ በቅዱሳን ላይ የተተከልን ነን። በተዋህዶ ላይ መልካም ፍሬ እንድናፈራ፣ መልካም ፍሬን እንድንሰጥ። ፍሬያችን ምንድን ነው? ሰላም። ፍሬያችን ምንድን ነው? አንድነት። ፍሬያችን ምንድን ነው? ፍቅር። ፍሬያችን ምንድን ነው? መረዳዳት። ፍሬያችን ምንድን ነው? ቅድስና። ይህን ፍሬ እንድናፈራ የተተከልን እንድናወራ፣ ወሬ እንድናወራ አይደለም። ሰብከን ብቻ ቁጭ እንድንል አይደለም። መልካም ከሰዎች ሁሉ ጋር ስትኖሩ በሰላም ኑሩ። መልካም እንድንሆን ወዳጆቼ፣ እየዘመርን የምንዘምረውን የማንኖረው ከሆነ መልካም ፍሬ አይደለም። እየቆረብን ቁርባናችንን የማንኖረው ከሆነ ይሄ መልካም ፍሬ አይደለም። ወደ መልካም ፍሬ መሮጥ ይገባናል። ምክንያቱም በመልካሚቱ ምድር ላይ ነው የተተከልነው። በተዋህዶ ምድር ላይ ነው የተተከልነው። ልጅነትን ነዋ ያገኘ ነው። መልካም ፍሬን እንድናፈራ ነው። ያለበለዚያ ግን በሉቃስ ወንጌል በምዕራፍ 13 ላይ ይመጣል ያ የተከለን አምላክ፣ በተዋህዶ መሬት ላይ የተከለን አምላክ፣ በቅዱሳን ቅድስና ላይ የተከለን አምላክ፣ በሰማዕታት ሰማዕትነት ላይ የተከለን አምላክ፣ በስጋ ወደሙ ላይ የተከለን አምላክ፣ በ40 በ80 ልጅነትን ሰጥቶ የተከለን አምላክ፣ በእመቤታችን በቅድስት ድንግል ማርያም አማላጅነት የተከለን አምላክ፣ በዚች ንጽሕት ርትዕት ቅድስት በሆነች ሃይማኖት የተከለን አምላክ በተከለን ቦታ ላይ መልካም ፍሬ ሊፈልግብን ይመጣል። መልካም ፍሬን ወሬን አይደለም፣ ሊጠይቀን አይደለም፣ አስተማራችሁልኝ ወይ ሊለን አይደለም። መልካም ፍሬን በዝማሪያችን አፍርተን፣ በስብከታችን አፍርተን፣ በስግደታችን አፍርተን፣ በጾማችን አፍርተን፣ በልመናችን አፍርተን፣ በእንባችን አፍርተን፣ በምልጃችን አፍርተን፣ በወንጌላችን አፍርተን፣ በጸሎታችን አፍርተን፣ ገድሉን አንብበን፣ ድርሳኑን ደግመን፣ መጽሐፍ ቅዱስን ደግመን፣ አርጋኖኑን አንብበን፣ ወንጌል ውዳሴ ማርያምን ደግመን፣ ቅዳሴውን አስቀድሰን ቆርበን ፍሬ እንድናፈራ ፍሬያችንን ሊያየው ይመጣል። ያለበለዚያ እንቆረጣለን። ተመልከቱ፣ ፍሬን በዚህ እናውቃታለን፣ ከወሬ እጅግ እንደምትለይ። እኛ የተመሰረትነው ዛሬ በምንድን ላይ ነው? በወሬ ላይ ወይስ በፍሬ ላይ? ይህንን ልናገናዝብ። በወሬ ላይ ነው የተመሰረትነው? ማን ነው ፍሬ ነው? ፍሬያችንን እያየን ነው ወይስ ለምንናገርላቸው፣ ለምንሰብክላቸው፣ ለምናወራላቸው ቅዱሳን ፍሬያቸውን ከፍሬያቸው ታውቋቸዋላችሁ ተብሎ የእምነታቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው የተባልነውን አውርተንላቸው ነው ወይ ብቻ የምንቀረው? ስለ አቡነ ተክለ ሃይማኖት ተርከን ብቻ ነው ወይ የምንቀረው? ስለ ሰማዕቱ ስለ ቅዱስ ጊዮርጊስ ተርከን ብቻ ነው ወይ የምንቀረው? ስለ ሰማዕቷ ስለ ቅድስት አርሴማ ተርከን ብቻ ነው ወይ የምንቀረው? የሰማዕቷን ስም እየጠራን የሰማዕቷን ቅድስና እየተናገርን እኛ ምን ምድር ላይ ነው የወደቅነው? ምን ምድር ላይ ነው የተተከልነው? በወሬ ምድር ላይ ነው ወይስ በፍሬ ምድር ላይ ነው? ቀድሰን አስቀድሰን፣ ሰብከን አዳምጠን፣ ዘምረን አዘምረን፣ ከበሮ መተን፣ ቤተ ክርስቲያን ተሳልመን መተን በወሬ ላይ ብቻ ነው ወይ? ዛሬም በቤተ ክርስቲያን ውስጥ ሆነን፣ ዛሬም በዝማሬ ውስጥ ሆነን፣ ዛሬም በቅዳሴ ውስጥ ሆነን፣ ዛሬም በቁርባን ውስጥ ሆነን፣ ዛሬም በዓለም ላይ ሆነን በወሬ ብቻ የምንኖር ሰዎች የለንም ወይ? ዓለሙን እየበጠበጠ ያለው ወሬ እኮ ነው፣ ፍሬ አይደለም። የወሬ ፍሬ ደግሞ ሞት ነው። ከግማሽ በላይ የወሬ ፍሬ ሞት ነው። ለዚህ ነው ቅድም እናቶቻችን በብሂለ አበው ወሬ በጆሮ የሚገባ ብትን በርበሬ። አረ በጆሮ አይደለም፣ ዛሬ በዓይናችንም ወሬ እየገባ ነው፣ በአፍንጫችንም ወሬ እየገባ ነው፣ በመላ አካላችን ወሬ እየገባ ነው። ይህን ወሬ ግን እንደ አዳም በዝምታ አልፈን ወደ ፍሬ ማድረስ አለብን። ወደ ፍሬ ማድረስ፣ ወደ መልካም ፍሬ መሄድ፣ ወደ መልካም ፍሬ መሸጋገር። ዓለሙን እየገዛ ያለው ይሄ ወሬ ነው። ዓለሙን እየገዛ ያለው ዲያብሎስ የሚያመጣው ክፉ ወሬ ነው። ዓለሙን እየነዳ ያለው ዲያብሎስ የሚያመጣው ክፉ ወሬ ነው። ክፉ ወሬ ምንጊዜም ከዲያብሎስ ነው። ክፉ ወሬኞችም የዲያብሎስ ስራ አስኪያጆች ናቸው። እነዚህ ፍሬ የላቸውም። በመልካም ምድር ላይም ቢዘሩ ፍሬ የላቸውም። ወፍ የሚለቅማቸው ናቸው። ፍሬ የላቸውም። በጭንጫ መካከል የወደቀውን ይመስላሉ። ፍሬ የላቸውም። በድንጋይ መካከል የወደቀውን ይመስላሉ። በመልካም መሬት ላይ የወደቀው ፍሬ ግን፣ በመልካም መሬት ላይ የተዘራው ፍሬ ግን 30፣ 60፣ 100 ያማረ ፍሬ ያፈራል። ይሄ ማለት ያስቀድሳል፣ አስቀድሶ ይቆርባል። ቆርቦ ሰላም ይናገራል። ስለ ሰላም ያወራል። ስለ ፍቅር ይናገራል። ስለ ደህንነት ይናገራል። ከቤተሰቡ፣ ከወዳጁ፣ ከማህበረሰቡ፣ ከጎሳው፣ ከሀገሩ ጋር፣ ከሰው ሁሉ ጋር በሰላም ይኖራል። መልካም ፍሬ ይሄ ነው። ለተቸገረ ያዝናል፣ ካዘነው ጋር ያዝናል። መልካም ፍሬ ይሄ ነው። የንስሐ ፍሬ ብሎ ብርሃነ ዓለም ቅዱስ ጳውሎስ እንደተናገረ ማለት ነው። የተገለጠ ነው ብሎ ተናግሯል። የንስሐ ፍሬም የተገለጠ ነው ብሎ ነግሮናል። አሁን ፍሬና ወሬ እጅጉን የተለያዩ ናቸው። ወሬ ወደ ፍሬ፣ ወደ መልካም ፍሬ ሲቀየር ለሕይወት ያደርሳል። ወሬ ወደ መልካምነት ሲቀየር ለፍሬ ያደርሳል። ወሬ ክፉ ወሬ ከሆነ ግን ከዲያብሎስ ነው። ይህን ክፉ ወሬ እንደ አባታችን እንደ አዳም በዝምታ በዝምታ ልናልፈው ይገባል። በዝምታ ልናልፈው ይገባል። እንግዲህ ኤፌሶን 4:5 ላይ ማን ነው ወደ ኤፌሶን ሰዎች ላይ እንደተጠቀሰ የክፉ ወሬና መልካም ወሬ፣ መልካም ፍሬና የበረከት ፍሬና የጸጋ ፍሬና የወሬ ፍሬ ደግሞ የተገለጹ ናቸው። ተመልከቱ። ወደ ገላትያ ሰዎች ልበ አምላክ ማን ነው ብርሃነ ዓለም ቅዱስ ጳውሎስ በጻፈው መልእክቱ፣ ለገላትያ ሰዎች በጻፈው መልእክቱ በምዕራፍ 5 ከቁጥር 16 ጀምሬ አነበዋለሁ። እንዲህ ይላል፣ ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛል። እነዚህ እርስ በርሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። በመንፈስ ብትኖሩ ግን ከሕግ በታች አይደላችሁም። የሥጋ ስራም የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስሉን አስቀድሜ እንዳልኳችሁ እንደነዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። የመንፈስ ፍሬ ግን ይልና የመንፈስ ፍሬ ግን ይልና ፍቅር፣ ተመልከቱ፣ ፍቅር። አሁን በዚህ የመጽሐፍ ቅዱስ ክፍል ውስጥ ፍቅር የሌለው መንፈሳዊ ፍሬ የለውም። መንፈሳዊ ፍሬ የሌለው ደግሞ በመልካሚቱ ምድር ላይ አልተተከለም ወይም ተተክሎ ፍሬ አልሰጠም ማለት ነው። የመጀመሪያው ፍቅር ነው። ደስታ ይላል ይቀጥልና፣ ሰላም። አሁን የሰላምን ነገር የማይናገር ራሱ መጀመሪያ ነፍሱ ከስጋው ጋር ሰላም ያልፈጠረችለት፣ ከቤተሰቡ ጋር ሰላም ያልፈጠረ፣ ከማህበረሰቡ ጋር ሰላም ያልፈጠረ፣ በአካባቢው ሰላም ያልፈጠረ፣ ስለ ሰላም የማይናገር፣ ስለ ሰላም የማይሰብክ፣ በሰላም ውስጥ ደግሞ የማይኖር፣ ራሱ ሰላማዊ ያልሆነ መልካም ፍሬ የለውም ማለት ነው። መልካም ፍሬ የለውም ማለት ነው። ይሄ ምሳር በዛፎች ስር ተቀምጧል ያለው የመጥምቀ መለኮት ስብከት ሊደርስበት የተዘጋጀ ሰው ነው ማለት ነው። እኛ ሰላም አለን ወይ? በተዋህዶ ላይ የተተከልን ሰዎች ሰላም አለን ወይ? በተዋህዶ ላይ የተተከልን ሰዎች አንዳችን ከአንዳችን እንዋደዳለን ወይ? በተዋህዶ ላይ የተተከልን፣ በቅዱሳን ቅድስና ላይ የተተከልን፣ በወንጌል ላይ የተተከልን፣ በ40 በ80 ልጅነት የተሰጠን፣ ይልቁንም ከፍ ብሎ ቆራቢያን አቁራቢያን ሰላም አለን ወይ በየቤታችን? ይሄ ማለት በመልካሟ ምድር ላይ ተዘርተን ፍሬ ያላፈራን ማለት ነው። ፍሬ ያላፈራን ማለት ነው። ፍሬ ያልሰጠን፣ ደርቀን የቀረን፣ ምሳር በዛፎች ስር የማጨድ ሰዓት የሚባለው የደረሰብን ወዳጆቼ፣ የማጨድ ሰዓት ማለት ወይም ደግሞ ምሳር በዛፎች ስር ተቀምጧል ማለት መሞት አይደለም። ጸጋ ማጣት፣ በረከት ማጣት፣ ሰላም ማጣት፣ ጤና ማጣት፣ እርካታን ማጣት፣ ደስታን ማጣት፣ ይሄ ሁሉ መቆረጥ ነው፣ መቆረጥ ነው። በምሳር መቀንጠስ ነው ወዳጆቼ። ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት እንደነዚህ ያሉትን የሚከለክል ሕግ የለም። እንደነዚህ ያሉትን ሕግ የሚከለክል ሕግ የለም። የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ መሻቱና ምኞቱ ጋር ሰቀሉት ይለናል። እኛ ሰቅለነዋል ወይ ወዳጆቼ? ወሬና ፍሬ ይለያያል። እኛ እየኖርን ያለነው እንደ ወሬ ነው ወይስ እንደ ፍሬ? እየተራመድን ያለነው እንደ ወሬ ነው ወይስ እንደ ፍሬ? እየዘመርን ያለነው እንደ ወሬ ነው ወይስ እንደ ፍሬ? እየሰበክን ያለነው እንደ ወሬ ነው ወይስ እንደ ፍሬ? ይህን ሁላችንም ልንገነዘብ ያስፈልጋል። ይህን ሁላችንም ልናስብ ያስፈልጋል። ይህን ሁላችንም ልናይ ያስፈልጋል። ራሳችንን ልንመረምር ያስፈልጋል። በምን ላይ ነው ያለሁት? በወሬ ላይ ነው? ከትላንትናው ዛሬ ፍሬ አለኝ? ትላንትና ባወራው ዛሬ ፍሬ አፍርቻለሁ? እንኳን አይደለም በመንፈሳዊ ሕይወት በዓለማዊ ሕይወት ባቀድኩት እቅድ እየተጓዝኩ ነው? ባወራሁት ወሬ እየተመራሁ ነው? ፍሬውን አይቼዋለሁ ወይ? መልካሙን ፍሬ ጠግቤዋለሁ ወይ? ይሄ ፍሬ ሰዎች ጋር ደርሷል ወይ? በዚህ ፍሬ እግዚአብሔር ተደስቷል ወይ? በዚህ ፍሬ ቅዱሳኖች ተደስተዋል ወይ? ወዳጆቼ ስለሚታዘዘው ስለ አብርሃም፣ ስለሚታዘዘው ስለ ይስሐቅ እያወራን፣ ስለሚታዘዘው ስለ አብርሃም እያወራን የማንታዘዝ ከሆነ ሐሰተኞች ነን። ስለ ትዕግስተኛው ስለ ኢዮብ እያወራን ትዕግስት ካጣን ሐሰተኞች ነን፣ ሐሰተኞች ነን። ስለዚህ በወሬ ነው በፍሬ ነው ያለ ነው። ማህበረ ምዕመናን ይሄን ልንለይ ይገባል። እግዚአብሔር አምላካችን መልካም ፍሬ አፍርተን ከወሬ ተለይተን፣ ከክፉ ወሬ ከክፉ ምኞት ተለይተን፣ ሰይጣን ከሚያመጣው ከዓለም ክፉ ወሬ ተለይተን በመልካም ፍሬ ላይ ተዘርተናል እና መልካም ፍሬ አፍርተን በቀኝ ከሚቆሙት እንድንደመር የቅዱሳን አባቶቻችን አምላክ እግዚአብሔር ይርዳን።
እናታችን አማላጃችን እኛ ቀኝና ግራችንን የማናውቅንንና መልካም ፍሬን እንድናፈራ በመልካሙ መንገድ ትመራን ዘንድ መልካም ፈቃዷ ይሁንልን። ጻድቃን ሰማዕታት በየማዕረጋቸው፣ ቅዱሳን መላእክት መልካሙን ፍሬ እንድናፈራ ይርዱን። ያስተማረን የመከረን ልዑለ ባሕርይ ቅዱስ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ ልብ ብላችሁ ያዙ። ሁልጊዜ ይባላል ይሄ 100 ያማረ ፍሬ አፍርተን የስሙ ቀዳሾች የመንግስቱ ወራሾች እንድንሆን እግዚአብሔር አምላካችን ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።